አላህ ስብሓነሁ ወተዓላ ወደ ዳር ሰላም ወደ ጀነት ይጣራል። እስልምናን ያዙ ይላል። ነቢዩ ሰለላሁ ዐለይሂ ወሰለምን ተከተሉ። هذا هو الدعوة. وقال جل شأنه:
وما أرسلناك إلا كافة للناس وما أرسلناك إلا كافة للناس بشيرا ونذيرا ولكن أكثر الناس لا يعلمون.
عباد الله، فما هي الدعوة؟ ዳዕዋ የሚሉት ነገር ምንድን ነው? الدعوة هي دعوة الناس إلى الإسلام والسنة بالقول والفعل. የሰው ልጆችን ጥሪ ማድረግ ነው ወደ እስልምና፣ ወደ ሱና፣ ወደ ተውሂድ በንግግርና በተግባር። ይሄ ነው ዳዕዋ የሚባለው። ጠቅለል ባለ መልኩ ወንድም ላይ ሴትም ላይ ዳዕዋ ዋጅብ ነው። ዋጅቡ ኪፋኢ ሊሆን ይችላል፣ ዋጅቡ ዓይንይ ሊሆን ይችላል። ስለዚህ ማናችንም የምናመልጠው ነገር አይደለም ማለት ነው። ናም ሁሉም በሚችለው ዳዕዋ ያደርጋል።
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت فمنهم من هدى الله ومنهم من حقت عليه الضلالة فسيروا في الأرض فانظروا كيف كان عاقبة المكذبين.
ወደ አላህ ጥሪ ማድረግ ዳዕዋ የነቢያቶች የሥራ ድርሻ ነው። የሩሱሎች የሥራ ድርሻ ነው። አላህ ለዚህ መረጣቸው፣ ለአኼራ መረጣቸው። ወደ እሱ ዳዕዋ ጥሪ እንዲያደርጉ አላህ መረጣቸው እነዚህ ነቢያቶች ማለት ነው። አንተ ማትንቀሳቀስ ከሆነ፣ ማትሄድ፣ ተውሂድን ማታስተላልፍ፣ ከሽርክ ማታስጠነቅቅ፣ ወደ ሱና ማትጠራ ከሆነ፣ ወደ እስልምና ማትጠራ ከሆነ ፈመን ማን አለላቸው? እነዚህ ወንድሞች፣ እነዚህ ሙስሊሞች ምን አለላ ማን አለላቸው? أخي الكريم، أنت إذا كنت داعيا إلى الله ወደ አላህ ተጣሪ ከሆንክ ነቢያችን ሰለላሁ ዐለይሂ ወሰለም ለአንተ ዱዓ አድርገውልሃል። የነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ያገኘሃል ማለት ነው። ኹሉቅህ እንዲስተካከል፣ አላህ ፊትህን እንዲያበራው።
فلما نسوا ما ذكروا به أنجينا الذين ينهون عن السوء وأخذنا الذين ظلموا بعذاب بئيس بما كانوا يفسقون.
እነዚያን ከመጥፎ ይከለክሉ የነበሩ ሰዎችን ነጃ አወጣናቸው። ወአኸዝና አለዚነ ዘለሙ ቢዐዛቢን በኢስ፣ በጣም ከፍተኛ በሆነ ቅጣት እነዛን ያዝናቸው ዛሊሞች በዳዮችን በፊስቃቸው በወንጀላቸው ምክንያት ያዝናቸው ይላል። ስለዚህ አንተ ከመጥፎ ነገር ነጃ ለመውጣት ከፈለግ የአላህን ዲን ነስር፣ በነቢያችን ሰለላሁ ዐለይሂ ወሰለም መንገድ ቁም። በየትኛውም አጋጣሚ ሰው ልጆችን ወደ ኸይር ጥራቸው። ቤተሰብህ ሐራም ነገር ሲሰራ አይተህ ዝም አትበል። ልጆችህ ሐራም ነገር ሲሰሩ አይተህ ዝም አትበል። ኢንካር አድርግ። ይሄንን ዳዕዋ ሲባል ከቤት ነው የሚጀምረው፣ ከራስ ነው የሚጀምረው። ነፍስያ በመጥፎ ታዛሃለች፣ ከልክላት። እንበርታ። ሁሉም በሚችለው ኒዕማ አላህ ስብሓነሁ ወተዓላ ይሰጠሃል። ያችን ኒዕማ ምን ያህል እንደምትጠቀምባት እንደምትይዛት ያይሃል። ከካድክባት አላህ ይቀጣሃል። በየትኛውም ኒዕማ።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል።
ይህ ሙሐደራ በኡስታዝ አቡ ኢብራሂም ሱልጣን ዩሱፍ
አሀምየት ዳዕዋ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ ጥሪ ማድረግ እጅግ በጣም አሳሳቢ መሆኑን የምንማርበት የምንገልጽበት የሆነ
በሚል ርዕስ የተሰናዳ ትምህርት ነው።
እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ በተለያዩ የሀገር ውስጥና ከሀገር ውጭ ባሉ የሰለፊ ዑለማዎችና ዱዓቶች ተዘጋጅተው በተለያየ ቋንቋ የሚቀርቡ በኪታብና በሙሐደራ መልኩ የተዘጋጁ ተከታታይ ትምህርቶችን ያቀርባል። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64 በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله عز وجل، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، السلام عليكم ورحمة الله وبركاته. حديث ከሙዓዝ ብን ጀበል رضي الله عنه መጥቶልናል። ምን ይላል ነቢያችን صلى الله عليه وعلى آله وسلم؟ قال وجبت محبتي للمتحابين في، وجبت محبتي للمتزاورين في، وجبت محبتي للمتجالسين في، وجبت محبتي للمتباذلين في، أو كما قال عليه السلام። ይሄ ሐዲስ እነዚህን አራት መስፈርቶችን ያሟላ የሆነ ሰው ከአላህ ስብሓነሁ ወተዓላ ዘንድ ውዴታ ተረጋግጦለታል። ወጀበት መሐበቲ፣ ሌላ ሪዋያ ላይ ሐቀት ተረጋገጠች። ለኔ ብለው የተዋደዱ የሆኑ ሰዎች፣ ለኔ ብለው የተቀማመጡ የሆኑ ሰዎች፣ ለኔ ብለው የተዘያየሩ ለሆኑ ሰዎች፣ ለኔ ብለው የተሰጣጡ የሆኑ ሰዎች ወጀበት መሐበቲ። ወጀዛላህ አላህ ኸይር ጀዛ ይክፈለው ወንድማችን ፋዲል የሆነው በል አባታችን አቡ አብድራህማን ሐፊዘሁላህ እጅግ በጣም አስደሳችና በጣም ቆንጆ የሆነ ነሲሃ አስቀምጦልናል። ይህንን ርዕስ በተመለከተ ሊቃአችን ኢኽላስ እንዲኖረው የመጣንበት ዓላማ ምን እንደሆነ ከወዲሁ ለማስተካከል ማለት ነው። ሸከረ አላሁ ለህ። አላህ ስብሓነሁ ወተዓላ መሃላችን ላይ ከረጅም ዕድሜ ከረጅም ያኔ ከጥሩ አፊያ በኸይር በኒዕማ ረጅም ዕድሜ ሰጥቶ ያቆይልን። ወኢኽዋኒ ፊላህ ለአላህ ብለን እንዳለ ሁላችሁንም እንወዳችኋለን። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም አንድ ወንድምህን የወደድከው ከሆነ ንገረው አሉ። ለአላህ ብዬ እወድሃለሁ። ከዚህም በመነሳት እንወዳችኋለን። ወኢንሻአላህ ነሲሐችን የሚሆነው በዚህ ሙባረክ በሆነ መስጂድ በዚህ ሙባረክ በሆነ ሊቃ ኢንሻአላህ የኩን عن حول قول الله جل وعلا
يا أيها النبي إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا.
አላህ ስብሓንሁ ወተዓላ በዚህ የተከበረ የቁርአን አንቀጽ ያነሳሳናል እጅግ በጣም አሳሳቢ በሆነ ጉዳይ ላይ ነቢያችንን ሰለላሁ ዐለይሂ ወሰለም ባነሳሳበት ነገር ማለት ነው። አላ ወሁወ አሀምየት ዳዕዋ ኢለላህ፣ ወደ አላህ ስብሓንሁ ወተዓላ ጥሪ ማድረግ እጅግ በጣም አሳሳቢ መሆኑን የምንማርበት የምንገልጽበት የሆነ ወተርጊብ ፊ ዳዕወት ኢለይህ ሰው ልጆችንም ዳዕዋ ላይ ማነሳሳት። ነቢያችንን አላህ ስብሓነሁ ወተዓላ ያ አዩሃ ነቢይ፣ አንተ ነቢይ ይላቸዋል። ኢና አርሰልናከ ሻሂደን ወሙበሽረን ወነዚራ፣ እኛ አንተን ልከንሃል በተላክባቸው ሰዎች ላይ መስካሪ እንድትሆን። የአላህ መልእክተኛ እኛ ላይ ይመሰክራሉ ማለት ነው። የተላኩበትም ነገር ይሄ ነው። ወሙበሽረን ወነዚራ፣ በጀነት አስደሳች አንተን ለታዘዙ፣ ከጀሃነም ደግሞ ልታስጠነቀቅ እነዛ ውሸታሞችን ስተት መንገድ ላይ ያሉትን። ወዳኢየን ኢለላህ ቢኢዝኒህ፣ በአላህም ስብሓነሁ ወተዓላ ትእዛዝ ወሕይ ሰጥቶህ በቁርአን ወደ አላህ እንድትጣራ ማዘናሃል ይላቸዋል። ወሲራጀን ሙኒራ፣ የሰው ልጆችንም ቀጥተኛውን መንገድ ትመራለህ። ልክ ከዋክብቶች እንደሚያበሩ ከነዚህ ከዋክብቶች የሰው ልጆች እንደሚጠቀሙት ከዚህም ካንተ ይጠቀማሉ የሰው ልጆች ይላል አላህ ስብሓነሁ ወተዓላ። ወቃለ ጀለ ሻዕኑሁ
وما أرسلناك إلا كافة للناس وما أرسلناك إلا كافة للناس بشيرا ونذيرا ولكن أكثر الناس لا يعلمون.
አንተን ለሰው ልጆች በአጠቃላይ እንጂ አላክንህም ይላል አላህ ስብሓነሁ ወተዓላ። የላክንህም ደግሞ ልታስጠነቅቅና ልታስደስት ነው። በሺረን ወነዚራ፣ ቱበሽር እነዛ ሐቅን የተቀበሉ የሆኑ ሰዎችን ታስጠነቅቃለህ፣ እነዛ አመፀኞችን። አዳዕዋ ኢለላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም ወደ አላህ ስብሓነሁ ወተዓላ ዳዕዋ ጥሪ እንዲያደርጉ ነው የተላኩት። ወላኪን አክተረ ናስ ላ ያዕለሙን፣ ነገር ግን አብዛኛው ሰዎች አያውቁም ይላል አላህ ስብሓነሁ ወተዓላ። ነዓም ዒባደላህ፣ ፈማ ሂየ ዳዕዋ? ዳዕዋ የሚሉት ነገር ምንድን ነው? አዳዕዋ هي دعوة الناس إلى الإسلام والسنة بالقول والفعل። የሰው ልጆችን ጥሪ ማድረግ ነው ወደ እስልምና፣ ወደ ሱና፣ ወደ ተውሂድ በንግግርና በተግባር። ይሄ ነው ዳዕዋ የሚባለው። አላህ ስብሓነሁ ወተዓላ ጥሪ የሚያደርገው ለዚህ ዳዕዋ ነው። አላህ ራሱ ይጣራል። ወላሁ የድዑ ኢላ ዳር ሰላም፣ አላህ ስብሓነሁ ወተዓላ ወደ ዳር ሰላም ወደ ጀነት ይጣራል። እስልምናን ያዙ ይላል። ነቢዩ ሰለላሁ ዐለይሂ ወሰለምን ተከተሉ። هذا هو الدعوة. نعم. ومقام الدعوة إلى الله تعالى في الإسلام شرفه عظيم. እስልምና ውስጥ ትልቅ የሆነ ቦታ አለው ዳዕዋ የሚሉት ነገር። بل هي أساس من أساس انتشار الإسلام. ለእስልምና ነሽር ለመሆን ትልቁ ሰበቡ ዳዕዋ ነው። ዳዕዋ ከሌለ እስልምና ነሽር አይሆንም። بل ركن من أركان قيامه. እስልምና መቆም የሚችለው በዳዕዋ ነው። ዳዕዋ ኢለላህ፣ ዳዕዋ ወደ አላህ ጥሪ ባይኖር ኖሮ ዲን አይቆምም፣ እስልምናም انتشار አይሆንም ነበር። ለዚህም ነው አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ወደ ዳዕዋ ሰው ልጆችን አነሳሳ አላቸው። በል ነቢያችን ሰለላሁ ዐለይሂ ወሰለም አላህ ስለሳቸው ሲናገር ምን አለ?
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
የኔ መንገድ ናት ወደ አላህ የምጣራባት የሆነችዋ። أدعو إلى الله على بصيرة፣ ዒልም ላይ እውቀት ላይ ሆኜ ይላል። قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعن وسبحان الله وما أنا من المشركين. نعم. ከዚህ የምንረዳው أيها الإخوة الإيمان الدعوة إلى الله تعالى واجبة على عموم الأمة وجوبا كفائيا. ሙስሊሞች ላይ በአጠቃላይ ዋጅብ ክፋኢ ነው። ያኒ ወደ አላህ ጥሪ ማድረግ ዳዕዋ ማድረግ የተወሰኑ ሰዎች ከቆሙበት ለሁሉም ያኒ ዋጅብነቱ ለተወሰኑ ሰዎች ይወድቃል ማለት ነው። አማ ሰው ልጆች ችላ ካሉት ሙስሊሞች ወይም ዓለም ላይ ያሉ ህዝቦች ለዚህ ዳዕዋ ያኒ ዱዓቶች በቂ ካልሆኑ ሌሎቹ ላይ ግዴታ ይሆንባቸዋል ማለት ነው። አማ በቂ በሆነ መልኩ ዳዕዋ ዳዕወተ ልእስላም ዳዕወተ ሱና የሚተላለፍ ከሆነ ለሌላው ላይ ምን ይሆናል? ዋጅብ ክፋኢ ይሆናል ማለት ነው። ፈዛሊክ ይሄም ዋጅብ ከሚሆንባቸው በአንደኛ ደረጃ ዑለማዎች ላይ ወከዛሊክ ሁካም መሪ የሆኑ የሙስሊም መሪዎች ላይ ዳዕዋ ግዴታ ይሆንባቸዋል። الدعاة إلى الله ወደ አላህ ዳዕዋ ተጣሪዎች በአጠቃላይ ግዴታ ይሆንባቸዋል። طلاب العلم በል ወንዶችም ሴቶችም ነጋዴዎች ራሱ بقدر الاستطاعة ሁሉም ላይ ዳዕዋ የሚሉት ነገር ግዴታ ይሆናል። ኢማ ዋጅብ ወይም ዋጅብ ክፋኢ ሊሆን ይችላል ማለት ነው። ሙሉ ለሙሉ ግዴታ ሊሆንብህ ይችላል፣ ወይም ፈርድ ክፋኢ፣ ፈርድ አይን أو فرض كفائي። الدعوة إلى الله፣ دعوة إلى الله يعني እስልምና የሚቆመው በዚህ ነው። ተውሂድ የሚቆመው በዚህ ነው። የሰው ልጆች የሚጠቅማቸውን የሚጎዳቸውን የሚለዩት የሚያውቁት በዚህ ነው። ወከዛሊከ ሐላልና ሐራምን የሚለዩት በዚህ ነው። አህሉል ባጢልና አህሉል ሐቅ የሚለዩት በዚህ ነው። ስለዚህ ከዚህ የምንረዳው እያንዳንዳችን ላይ በምንችለው ያህል ዳዕዋ ግዴታ ይሆንብናል ማለት ነው። ኢማ ፈርድ ዓይን ወኢማ ፈርድ ክፋኢ። قال الله تعالى في كتابه الكريم:
ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون.
ከእናንተ ጀማዓዎች ይኑሩ ወደ ኸይር የሚጣሩ የሆኑ፣ يدعون إلى الخير ወደ እስልምና ወደ ተውሂድ ወደ ሱና የሚጣሩ፣ يأمرون بالمعروف وينهون عن المنكر በጥሩ የሚያዙ ከመጥፎ የሚከለክሉ የሆኑ ጀማዓዎች ይኑሩ። وأولئك هم المفلحون ፈላህ የሚወጡት እነዚህ ናቸው። ፈላህ መውጣት ትፈልጋለህ? በአላህ መንገድ ተጣራ፣ ዳዕዋን አስተላልፍ፣ ተንቀሳቀስ። አላህም ስብሓነሁ ወተዓላ የዚህን ኡመት በላጭነት የጠቀሰው በዳዕዋ ነው። ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ፣ ካለፉ ኡመሞች ሁላ በላጭ ሆናችሁ ይላል አላህ ስብሓነሁ ወተዓላ። ለሰው ልጆች ግልጽ የሆናችሁ የሆነ ለሰው ልጆች መካሪ የሆናችሁ በላጭ ሆናችሁ ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ ቢማዛ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ። በላጭነት በዚህ ነው የሚለካው ማለት ነው። በጥሩ ታዛለህ፣ ከመጥፎ ትከለክላለህ፣ በአላህ ስብሓነሁ ወተዓላ ታምናለህ፣ ወደዚህም ነገር ትጣራለህ። አንተ ኸይረኛ ነህ። ወጀዐልናኩም ኡመተን ወሰጠን ሊተኩኑ ሹሀዳእ ዐለ ናስ ወየኩነ ረሱሉ ዐለይኩም ሸሂዳ ወማ ካነ ልሙእሚኑነ ሊየንፊሩ ካፋ ወለውላ ነፈረ ሚን ኩል ፊርቀትን ሚንሁም ጣኢፈቱን ሊየተፈቀሁ ፊ ዲን ወሊዩንዚሩ ቀውመሁም ኢዛ ረጀዑ ኢለይሂም ለዐለሁም የሕዘሩን። ከዚህ የምንረዳው ምን ያህል ቦታ እንዳለው ምን ያህል አሳሳቢ እንደሆነ ይሄ ዳዕዋ ፊ ሰቢልላህ የሚለው ማለት ነው። እያንዳንዳችን ላይ በዳዕዋ ሐቅና ባጢል ይለያል። በዳዕዋ የሐቅ ባለቤቶችና የባጢል ባለቤቶች ይለያሉ። አማ ማትንቀሳቀስ ከሆነ ወይም ሙንከርን አይተህ ኢንካር ማታደርግ ከሆነ ሰው ልጆችን ወደ ሐቅ ማጠራቸው ከሆነ ኸጠር እጅግ በጣም አደጋ ላይ ነህ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳስተላለፉት ከማ ጃ አን ሐዲስ አው ሳዕድ ብኑ ያኒ ሐዲስ አቢ ሰዒድን አልኹድሪ ረዲየላሁ ዐንሁ ቃለ መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ፣ አንዳችሁ ሙንከርን የተመለከተ ከሆነ በእጁ ያስወግደው። ፈኢን ለም የስተጢዕ ፈቢሊሳኒህ፣ ካልቻለ ደግሞ በምላሱ ይከላከል ይሄን ነገር። ፈኢን ለም የስተጢዕ ፈቢቀልቢህ፣ ካልቻለ ደግሞ በምኑ ይከላከላሉ? በቀልቡ ይጥላ ይሄንን ሙንከር አሉ ረሱል ሰለላሁ ዐለይሂ ወሰለም። ከዚህ የምንረዳው ምንም ማምለጫ የለንም። ዳዕዋ የሚባለው ነገር አንዳንድ ጊዜ ወጥተህ ታደርገዋለህ፣ ሌላ ጊዜ ደግሞ ባገኘኸው አጋጣሚ የምታደርገው የሆነ ጥሪ ነው። የአላህን ዲን ማስተላለፍ፣ ሐቅና ባጢል ለሰው ልጆች መለየት፣ ወደ ሐቅ እንዲመጡ ባጢልን እንዲጠነቀቁ ማድረግ። አላህን ስብሓነሁ ወተዓላ የምትፈራ ከሆነ ከነዚህ ሶስት አንዱ አንተ አያቅትህም። ኢማንህ ጠንካራ ከሆነ መጀመሪያው ላይ ትገባለህ። አነስተኛ ከሆነ በምላስህ ትከላከላለህ። በጣም ደካማ ከሆነ በቀልብህ ትጠላለህ ማለት ነው። ከነዚህ አያቶች የምንረዳው ወደለት ንሱስ الكتاب والسنة على وجوب الدعوة إلى الله بمعناها العام፣ ጠቅለል ባለመልኩ ወንድም ላይ ሴትም ላይ ዳዕዋ ዋጅብ ነው። ዋጅቡ ኪፋኢ ሊሆን ይችላል፣ ዋጅቡ ዓይንይ ሊሆን ይችላል። ስለዚህ ማናችንም የምናመልጠው ነገር አይደለም ማለት ነው። ናም ሁሉም በሚችለው ዳዕዋ ያደርጋል። ያኒ ፊ ሁዱድ ውስዒህ፣ በዕልምህ ዕልም ካለህ በዕልምህ ዳዕዋ ትነስራለህ፣ ዳዕዋ ታደርጋለህ። በገንዘብህ ዳዕዋ ታደርጋለህ።
ወከዛሊከ በአካልህ በችሎታ በምትችለው በአጠቃላይ ወደ አላህ ስብሓነሁ ወተዓላ ትጣራለህ። ቢልሕክመቲ ወልመውዒዘቲ ልሐሰና። وقال الله جل وعلا في كتابه الكريم:
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
موعظة حسنة وجادلهم بالتي هي أحسن። ዳዕዋ በምታደርግ ሰዓት የተለያዩ አይነት ሰዎች ይገጥመዋል። ላኪን ሁሉንም ሸሪዓችን ባስቀመጠው መልኩ ጥሪ ታደርግላቸዋለህ። ሕክማ የሚያስፈልገው አለ፣ መውዒዘቱል ሐሰና የሚያስፈልገው አለ፣ ጂዳል የሚያስፈልገው አለ። አንተ ሙስሊም ወንድምህን ታገኘዋለህ፣ ነሲሃ ስታደርግለት ይቀበላል። ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄን ተው፣ ይሄን ስራ፣ ይሄን ተው። ይሄ ሕክማ ነው የሚያስፈልገው። በተረጋጋ መልኩ ታስረዳዋለህ። ማቅጣጨት ብቻ ነው። ሌላኛው ደግሞ ተቃራኒ ሊሆን ይችላል። ተቃራኒ ለምሳሌ የያዘው ባጢል ላይ ነው። ከዛ በኋላ ይሄንን ባጢል ስትነግረው ስትገልጽለት ይተዋል፣ ይመለሳል። ይሄን በምን መልኩ ታደርግለታለህ? ወልመውዒዘቲል ሐሰና ተርጊብ ተርሂብ ታደርግለታለህ። ሶስተኛው ሩበማ ሐቅን አይቀበልም፣ ሙዓኒድ ነው፣ ሙካቢር ነው፣ ጂዳል ያስፈልገዋል ማለት ነው። አላ ኩሊ ሃል በዚህ መልኩ ወደ ሰው ልጆችን ወደ አላህ ዲን ትጣራለህ ማለት ነው። إن الله لا يهدي القوم الكافرين أو كما قال الله جل وعلا። በል ሌላ ቦታ ላይ አላህ ምን ይላል? يا أيها الرسول بلغ ما أنزل إليك من ربك فإن لم تفعل فما بلغت رسالته። አንተ ነቢይ ከአላህ ዘንድ የተላለፈልህን ነገር አስተላልፍ፣ الكتاب والسنة። ይሄን የማሰራ ነገር ከሆነ አንተ አላደረስክም ይላቸዋል አላህ Subhanahu ወተዓላ። የአላህ መልእክተኛ አድርሰዋል። بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده። ይሄን ሁሉ አላህ Subhanahu Wa Ta'ala ወፍቋቸዋል፣ ሰርተዋል። ላኪን ለኛ ነው ትምህርቱ፣ አስተላልፉ። ነቢያችንም ሰለላሁ ዐለይሂ ወሰለም ምን አሉ? በልጉ ዐኒ ወለው አያ፣ አንድ አንቀጽ ቢሆን አያ ቢሆን ራሱ በትክክል አውቃችሁ ضبط አድርጋችሁ ከተረዳችሁት በኋላ ለሌሎች ላላወቁት ላልሰሙት አስተላልፉ። ፈልዩበልጉ ሻሂዱ ልጋኢብ እንዳሉት ማለት ነው። ቅርብ ያለው የሰማ ላልሰማ ያስተላልፍ። ስለዚህ አንተ ይሄንን ነገር የማስተላለፍ አንተም ላይ እኔም ላይ ግዴታ ይኖርብናል ማለት ነው። ስንትና ስንት አያቶችን ሰምተናል። ስንትና ስንት ሐዲሶችን ሰምተናል። ሩበማ ተምረነዋል፣ እናስተምረው ሊሆን ይችላል ሩበማ። ላኪን ኹሩጅ ዳዕዋ ወደ አላህ ስብሓነሁ ወተዓላ ያኔ እንቅስቃሴ ማድረግ፣ ጥሪ ማድረግ፣ አው ሩበማ የተለያዩ አይነት ፈሳድ ነገሮችን ሲሰሩ እኛ እያየን እያወቅን መረጃው ደርሶን ከነቢያችን ሰለላሁ ዐለይሂ ወሰለም ከአላህ ዝም ትላለህ፣ ትፈራለህ። አህሉል ባጢል በተለያዩ አይነት ሁኔታው ይንቀሳቀሳሉ፣ ይሄዳሉ። ይሄ መሆን የለበትም። ማስተላለፍ እያንዳንዳችን የምናውቃትን በትክክል ضبط ካደረግናት ማለት ነው። አዩሃ الإخوة الإيمان الدعوة إلى الله وظيفة الرسل والأنبياء عليهم السلام። ወደ አላህ ጥሪ ማድረግ ዳዕዋ የነቢያቶች የሥራ ድርሻ ነው። የሩሱሎች የሥራ ድርሻ ነው። አላህ ለዚህ መረጣቸው፣ ለአኼራ መረጣቸው። ወደ እሱ ዳዕዋ ጥሪ እንዲያደርጉ አላህ መረጣቸው እነዚህ ነቢያቶች ማለት ነው። ነቢዩ ወይም አላህ ስብሓነሁ ወተዓላ ጠቅለል ባለ መልኩ ስለነሱ ሲናገር ምን ይላል?
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت فمنهم من هدى الله ومنهم من حقت عليه الضلالة فسيروا في الأرض فانظروا كيف كان عاقبة المكذبين.
ነቢያቶችን ልከናል ሁሉም ጣኢፋ ላይ። እነዚህ ነቢያቶች ጥሪያቸው ምን ነበር? አላህን በብቸኝነት አምልኮ፣ ወጅተኒቡ ጣጎት፣ ጣጎት የተባለን ነገር በአጠቃላይ ራቁ እያሉ ዳዕዋ ያስተላልፉ ነበር ማለት ነው። ነቢዩላህ ኑህ አላህ ስብሓነሁ ወተዓላ ሲናገር ስለሱ ያደረገውን ትግል 950 ዓመት ቀን ሌሊት ክፍተት ሳያደርግ እየለፋ እየታገለ ለኛ ትምህርት እኮ ነው። የኔ ምርጥ ባሪያዎች ማለት ይሄ ነው ባህሪያቸው፣ እናንተም ተከተሏቸው። ቃል አላህ ቃለ ረቢ ኢኒ ደዐውቱ ቀውሚ ለይለን ወነሃራ። መጨረሻ ላይ አመጡት፣ እምቢ አሉት። ምን አለ ወደ አላህ ሸክዋ ሲያቀርብ? ደዐውቱ ቀውሚ ለይለን ወነሃራ፣ በሌሊቱም ክፍለ ጊዜ በቀኑም ክፍለ ጊዜ ጠርቻቸዋለሁ፣ ዳዕዋ አድርጌያለሁ። ፈለም የዚድሁም ዱዓኢ ኢላ ፊራራ፣ የኔ ዳዕዋ ግን ጥሪ ያደረግኩላቸው ነገር ሽሽት እንጂ ሌላ አልጨመረላቸው። ወኢኒ ኩለማ ደዐውቱሁም ሊተግፊረ ለሁም ጀዐሉ አሳቢዐሁም ፊ አዛኒሂም። ወደ አንተ ጥሪ ያደረግኩላቸው ወደ እስልምና፣ ከዛ በዛ ምክንያት ወንጀላቸውን አንተ ልታብስላቸው፣ ጀዐሉ አሳቢዐሁም ፊ አዛኒሂም፣ ጣቶቻቸውን ጆሮቻቸው ላይ ከተቱት እንዳይሰሙ ማለት ነው፣ ሐቅን እንዳይሰሙ። ወስተግሸው ቲያበሁም፣ ሰዎች እንዳያውቋቸው ደግሞ ወይም እሱ እንዳያቸው ፊታቸውን ይሸፍናሉ። ወስተግሸው ቲያበሁም ወአሰሩ ወስተክበሩ እስቲክባራ። በዚህም ነገር ላይ ቀጠሉ፣ በጣም ኮሩ፣ ሐቅን አንቀበልም አሉ። ثم إني دعوتهم جهارا ثم إني أعلنت لهم وأسررت لهم إسرارا إلى آخر الآيات. الشاهد ከሰበር ህዝቦቹን የተወሰነ ጠርቷቸው خلاص እምቢ ብለውኛል ብሎ ተስፋ አልቆረጠም። ዳዕዋ አደረገ 950 ዓመት። ከዛ መጨረሻ ላይ አመጡ። በማመጻቸው ምክንያት አላህ Subhanahu Wa Ta'ala አጠፋቸው ማለት ነው። ስለዚህ ዳዕዋ የሚሉት ነገር የነቢያቶች መንገድ ነው። አንተን አላህ ለዚህ ነገር ከወፈቀህ ካደለህ አጥብቀህ ያዝ፣ ቀጥል። عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ። الدعوة إلى الله وظيفة الأنبياء. አላህ Subhanahu Wa Ta'ala ስለ ነቢዩላህ ያህያ አው ነቢያችን ሰለላሁ ዐለይሂ ወሰለም ምን ይሉናል? إن الله أمر يحيى بن زكريا بخمس كلمات። በአምስት ቃላቶች አላህ Subhanahu Wa Ta'ala ያህያ ብኑ ዘከሪያን ዳዕዋ እንዲያደርግ አዘዘው። أن يعمل بها ويأمر بني إسرائيل أن يعملوا بها፣ ራሱም እንዲሰራ በኒ እስራኤሎችም እንዲሰሩ አላህ Subhanahu Wa Ta'ala አዘዘው ማለት ነው። ከዚህ የምትረዳው ምን ያህል አሳሳቢ እንደሆነ ዳዕዋ ወደ አላህ መጣራት ትረዳለህ ማለት ነው። በል የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ነው። የአላህ መልእክተኛ ነቢይነት ከመጣቸው ጊዜ ጀምሮ ጥሪ ላይ ነበር፣ ተጣርተዋል። ኩፋሮችን ጠሯቸው፣ ሙሽሪኮችን። ወከዛሊከ አቡ ጣሊብን ጠራው። ወከዛሊከ የሁዳ ነሳራን ጥሪ ያደረጉ የአላህ መልእክተኛ ወደዚህ እስልምና ዳዕዋ። በል ሙሉክ ወደ ንጉሶች እየጻፉ ይልኩ ነበር የአላህ መልእክተኛ። ሴቶችን ዳዕዋ ያደርጉላቸው ነበር። كما جاء حديث عن طارق رضي الله عنه قال رأيت رسول الله صلى الله عليه وسلم في سوق وهو يقول يا أيها الناس قولوا لا إله إلا الله تفلحوا። ሱቅ ማለት የገበያ ቦታ ነው። እኛ ግን አብዛኛው ሰው አላህ ያዘነለት ሲቀር መስጂድ አካባቢ ያለው ሐል ሌላ ነው፣ ወደ ሱቅ የገበያ ቦታ ላይ ያለው ሐል ሌላ ነው። ዳዕዋ ከአነሁ ኻስ በመስጂድ ብቻ ይመስላል። ለምን እዚህ ቦታ ላይ ይሄ ሙንከር ሲሰራ ዝም ትላለህ? አይ ይሄ የሥራ ቦታ ነው፣ መስጂድ ሲሆን እነግራቸዋለን ይላል። ላ፣ የአላህ መልእክተኛ ባገኙት አጋጣሚ ሙንከርን ኢንካር ያደርጉ ነበር። يا قوم أو يا أيها الناس قولوا لا إله إلا الله تفلحوا፣ لا إله إلا الله በሉ ፈላ ትወጣላችሁ። الدعوة وظيفة الرسل، بل الدعوة إلى الله هي من صفات الصالحين ومن صفات أولي العزم من المؤمنين። የሳሊሆች መንገድ ነው፣ የሳሊሆች ባህሪ መገለጫ ነው። በል እንደውም ኡሉል ዐዝም የተባሉት የጥንካሬ የጀግንነት ባልተቤት ተብለው የተጠቀሱት ሳሊሆች ባህሪያቸው ይሄ ነው ማለት ነው። ስለዚህ አንተ ሰለፊ፣ አንተ ሙስሊም፣ የእነዚህ ሰዎች ባህሪ የአንተ ባህሪ ሊሆን ይገባል። መማር ብቻ አይደለም፣ በተማርከው ማስተላለፍ፣ ጥሪ ማድረግ። የሰው ልጆች ቢሃጃ ናቸው። የሰው ልጆች ካንተ ነው የሚጠብቁት፣ ከሌላ እንዳትጠብቅ። የሚጠብቁት ከአህለ ሱና ነው። ባባቸውን በራቸውን ክፍት አድርገው አስተምሩን፣ ንገሩን፣ ቃል አላህ ቃል ረሱል ቃል ሰሓባ። ላኪን ልልአሰፍ የሚያሳዝነው ወቀሊሉ ሚን ዒባዲየ ሸኩር፣ በዚህ ባብ ላይ የቆሙት እጅግ በጣም ጥቂቶች ናቸው ማለት ነው። አንተ ልትቆም ይገባሃል። አላህ በሰጠህ ነገር የሆነች ኪታብ ተምረሃታል፣ ዳዕዋ አድርግባት። ኪታቡ ራሱ አላህ በረካ ያደርገዋል። የሆነ ሙሐደራ ሰምተሃዋል፣ ሁላሳውን ይዘህ አስተላልፍ ለሰው ልጆች። የሆነ ሐራም ነገር ላይ ተዘፍቀው ተመልክተሃቸዋል፣ ተንቢህ አድርጋቸው። ይሄ ነው አላህ ስብሓነሁ ወተዓላ በረካ የሚያደርግበት። ቃል አላሁ ተዓላ والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر። ሙእሚኖች እርስ በርስ ከፊላቸው ለከፊላቸው ወዳጆች ናቸው ይላል አላህ ስብሓነሁ ወተዓላ። አንተ ሙእሚን ወንድምህ ለአንተ ወዳጅህ ነው። بعضهم ከፊላቸው أولياء بعض የከፊላቸው ወዳጆች ናቸው። ምን ያደርጋሉ? يأمرون بالمعروف وينهون عن المنكر أي يدعون إلى الله፣ ወደ አላህ ዳዕዋ ያደርጋሉ።
በጥሩ ያዛሉ፣ በመጥፎ ይከለክላሉ። ይሄ ነው ባህሪያቸው አላህ ስብሓነሁ ወተዓላ የገለጻቸው ማለት ነው። ስለ ሉቅማን አልሐኪም ዳዒ እንደነበረ አላህ ይነግረናል። እነዛ ምርጥ የሆኑ ምክሮች ለልጁ የመከራቸው የሆነ ከነዚህ ምን አለው? ያ ቡነየ አቂም ሰላ ወአሙር ቢልማዕሩፍ ወንሃ ዐኒል ሙንከር ወስቢር ዐላ ማ አሳበክ ኢነ ዛሊከ ሚን ዐዝሚል ኡሙር። እስቲ ወደ ራሳችን እንመልከት። ሀል እኛ ልጆቻችን በዚህ እየታገልን ነው? እየለፋን ነው? አባት እናቶቻችን ዳዕዋችን እንዴት ነው ለነሱ የምናደርግላቸው? ቤተሰብህ፣ ጎረቤትህ፣ ሙስሊሞች በአጠቃላይ ዳዕዋ እያደረግን ነው። ምን ይላል? ያ ቡነያ አንተ ልጄ አቂም ሰላ ሰላትን ስገድ፣ የአምስት ወቅት ያኒ ሰላት አላህ ግዴታ ያደረገብህን ሰላት ስገድ፣ ወአሙር ቢልማዕሩፍ በጥሩ እዘዝ፣ ወንሃ ዐኒል ሙንከር ከሙንከርም ነገር ከልክል ሰው ልጆችን፣ ወስቢር ዐላ ማ አሳበክ። በዚህ ኸይር ነገር ላይ ከቆምክ ብዙ ችግሮች ሊደርሱብህ ይችላል። ብዙ ነገሮች ማትቋቋማቸው ሩበማ ሊደርስብህ ይችላል። ሰብር አድርግ። ምክንያቱም ትክክለኛ ዳዕዋ አንድ ሰው ይዞ አይንቀሳቀስም። አዛ ቢደርስበት፣ ችግር ቢደርስበት፣ አብዛኛው ይሄ ነው የነቢያቶችም ታሪክ ማለት ነው። እዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ዋህይ ከመጣላቸው በኋላ ኢቅራ አምስት የቁርአን አንቀጽ ነብይነት ከመጣቸው በኋላ ተጨናነቁ፣ ተረበሹ። ከዛ በኋላ ኸዲጃ ረዲየላሁ ዐንሃ ወደ ወረቃ ይዛቸው ሄደች። የተከሰተውን ነገር እንዲነግራቸው እንዲሰሙ ያኒ እንዲሰማ ነገረች፣ ያኒ ነገረችው፣ ነገሯቸው። የአላህ መልእክተኛ ለወረቃ አስተላለፈለት የተከሰተውን ነገር። ከዛ መጨረሻ ላይ ምን አለው? አላህ እኔ ቁዋ ቢሰጠኝ እንደው አሁን ወጣት ሆኜ ቢሆን ኖሮ አንተ ህዝቦች ከሀገር ሲያባሩህ እከላከልል እረዳህ ነበርኩኝ። ከዛ የአላህ መልእክተኛ ደነገጡ። እኔ ከሀገሬ እወጣለሁ ከመካ? አው አንተ የመጣህበት መንገድ አንድም አልመጣም፣ አዛ ቢደርስበት እንጂ ቢባረር እንጂ። انظر የነቢያቶች ታሪክ እንዴት ነበር። ነቢዩላህ ኑህ ወከዛሊከ ነቢዩላህ ሁድ፣ ሳሌሕ፣ ነቢዩላህ ኢብራሂም፣ ሙሳ ወዒሳ ወነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ሰሃቦቹ ስንት ስቃይ ደረሰባቸው። በምን ምክንያት? ወደ አላህ ጥሪ በማድረጋቸው ምክንያት ማለት ነው። ላኪን ይሄ ሁላ ችግራቸው እነሱን ከፍ የሚያደርግ ነው፣ ወደ በላይ የሚያደርግ ነው። ሙሲባ ይደርስብሃል፣ በዛ ነገር ላይ ሰብር አድርግ። أشد الناس بلاء الأنبياء ثم الأمثل فالأمثل يبتلى المرء على قدر دينه فإن كان في دينه صلابة زيد في أو زيد مصيبة أو كما قال عليه السلام ይጨመርበታል። አኒ የሰለፎች የነቢያቶች መንገድ ይሄ ነበር። ሩበማ ወደ አላህ ጥሪ በማድረጋቸው ምክንያት እሳት ላይ ይቃጠላሉ፣ ወይም ደግሞ መጋዝ መሃል ጭንቅላታቸው ላይ ይቀመጣል፣ ይተረተራሉ፣ ያኒ ቆርጠው ይጥሏቸዋል። ለሁለት ታጋይ አላህ ስብሓነሁ ወተዓላ ዚክራቸውን የጠቀሳቸው ረሱል ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ የጠቀሷቸው የነበሩ ማለት ነው። አማ በዚህ ዘመን አላህ ያዘነለት ሲቀር ሩበማ በትንሽ ጥቅማ ጥቅም ዲኑን የሚሸጥ ነው አብዛኛው። ዳዕዋ ሩበማ ለምን ተውከ ሲባል ይሄንኑ አስባብ ይጠቅስልሃል ማለት ነው። ነስአሉላህ አን ይወፍቀና ጀሚዓን። ናም ዳዕዋ ወደ አላህ መንገድ ጥሪ ማድረግ የሳሊሆች ባህሪ ነው። ያ በነቢዩላህ ሙሳ ጊዜ የነበረው የፊርዓውን ቤተሰብ የነበረው ፊርዓውን ያኒ ኢማኑን ደብቆ ይህ ወጣት ኢማኑን ደብቆ የነበረው ፊርዓውን ሙሳ ላይ የተለያዩ ግፎችና መክር ሴራዎችን ሲሰራ አላስቻለው። ተነሳ፣ ዳዕዋ ማድረግ ፈለገ። ለነቢዩላህ ሙሳ ሃሩን ዓለይሂም ሰላም መነሰር መርዳት ፈለገ። ቆመ የአላህን ዲን ሊነስር። قال ويا قوم ما لي أدعوكم إلى النجاة وتدعونني إلى النار። ዳዕዋ ህዝቦቼ ያለ ምን ሆናችኋል? ما لكم እኔ ወደ ነጃ ወደ ጀነት እጠራችኋለሁ፣ እናንተ ወደ እሳት ትጠሩኛላችሁ። تدعونني لأكفر بالله وأشرك به ما ليس لي به علم፣ በአላህ እንዳሻርክ ፊርዓውንን በአላህ እንዳሻርክበት ትጠሩኛላችሁ። وأنا أدعوكم إلى العزيز الغفار፣ ወደ ዐዚዝ አልገፋር ወደ ሆነው አላህ ስብሓነሁ ወተዓላ እጠራችኋለሁ። يا قوم ما لي أدعوكم إلى النجاة وتدعونني إلى النار። هل ሁኔታችንን ተመልከት ከዚህ ሳሌህ ጋር ምን ያህል ነው ለሐቅ ሐቅን ለመነሰር ለመርዳት ይህን ዳዕዋ ይህን ኸይር ለመርዳት የምንንቀሳቀሰው? አንዳንድ እኮ የሆነ ችግሮች ወይ የሆነ ነገር ሲከሰት خلاص ማምለጥ ነው የሚፈልገው። وتدعونني إلى النار وأنا أدعوكم إلى العزيز الغفار ያኒ ይላል። ያ ወርቅ የሆነው ዳዕዋ ማለት ነው። ሐታ ምን ይላቸዋል? فستذكرون ما أقول لكم፣ እምቢ ካላችሁኝ ታስታውሳላችሁ የረሳችሁትን ነገር።
ወኡፈውዱ አምሪ ኢለላህ፣ ወደ አላህ ጉዳይንም አስጠጋለሁ። መክር ሰሩበት፣ ተንኮል ሰሩበት፣ ሊገሉት ፈለጉ። ላኪን አላህ ስብሓነሁ ወተዓላ መክራቸውን ተንኮላቸውን በራሳቸው አደረገው። ፈወቃሁ ላሁ ሰይአቲ ማ መከሩ ወሓቀ ቢአሊ ፊርዓውነ ሱእ አልዓዛብ፣ ሱእ አልዓዛብ። ያ የመከሩት ሴራው ተንኮሉ ወደ ራሳቸው ተመለሰ። ወደ ፊርዓውን አላህ ፊርዓውንን አጠፋው ከነ ጁንዶቹ። النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب። انظروا፣ አንተ ኸይር ላይ ከቆም፣ ዳዕዋ ላይ ከቆም፣ ወንድሞችህን ባገኘኸው አጋጣሚ የምትመክር ከሆነ ከተለያዩ ተንኮሎች አላህ ይጠብቅሃል። ከተለያዩ ነገሮች አላህ ይረዳሃል። ዳዕዋ ባገኘኸው አጋጣሚ ያኒ በተወሰነ ቦታ ብቻ ኻስ አይደለም፣ መስጂድ ብቻ አይደለም፣ ገበያ ቦታ ላይ፣ ትራንስፖርት ላይ በምትገናኝ ሰዓት ከወንድሞችህ ጋር የተማርካትን የምታስተላልፍ ከሆነ አላህ በረካ ያደርግበታል። የእነዚህንም ምርጥ ሰለፎች መንገድም ተከትለሃል አንተ ማለት ነው። ሱረት ያሲን ላይ መልእክተኞችን ላከ አላህ ስብሓነሁ ወተዓላ። ወድሪብ ለሁም መተለን أصحاب القرية إذ جاءهم المرسلين إذ أرسلنا إليهم اثنين فكذبوهما فعززنا بثالث فقالوا الآيات። يعني መልእክተኞችን ላከ አላህ ስብሓነሁ ወተዓላ። ከዛ አስተባበሏቸው። ሌላ መልእክተኛ ላከ፣ እነሱም አስተባበሉ። መጨረሻ ላይ ኢና ተጠየርና ቢኩም አሏቸው። እኛ እናንተ ገዳችሁ አልቀናንም፣ እናንተ ከመጣችሁ በኋላ ነው ይሄ ሁላ የተከሰተው። ከዚህ ንግግር ማታቆሙ ከሆነ ለነርጁመነኩም፣ በድንጋይ እንወግራችኋለን አሏቸው። ከዛ በኋላ እነሱ እኛ በአላህ የተጠበቅን ነን፣ ይሄ በእናንተው ወንጀላችሁ ምክንያት ነው የመጣባቸው። ቃሉ ጣኢሩኩም ማአኩም አኢን ዙኪርቱም በል አንቱም ቀውሙን ሙስሪፉን። በአላህ ስላስታወስናችሁ፣ ወደ አላህ ስለጠራናችሁ። ይህንን ነገር ሲመለከት ተነሳ የአላህን ዲን ለመነሰር እነዚህን ወንድሞቹን ለማጠናከር ማለት ነው። وجاء من أقصى المدينة وجاء من أقصى المدينة رجل يسعى፣ እየሮጠ እየፈጠነ መጣ። قال يا قوم اتبعوا المرسلين፣ ህዝቦቼ ነቢያቶችን ሩሱሎችን ተከተሉ። اتبعوا من لا يسألكم أجرا وهم مهتدون፣ ከእናንተ አጅር ማይጠይቁ ቀጥተኛ መንገድ የተመሩ የሆኑትን ተከተሏቸው። يعني هذا نفسه دعوة፣ ወደ ነቢያቶች መንገድ መጣራት፣ ወደ አላህ ስብሓነሁ ወተዓላ መንገድ መጣራት ዳዕዋ ብሎ ማለት ይሄ ነው። اتبعوا من لا يسألكم أجرا وهم مهتدون وما لي لا أعبد الذي فطرني وإليه ترجعون أأتخذ من دونه آلهة إن يردني الرحمن بضر لا تغن عني شفاعتهم شيئا ولا ينقذون إني إذا لفي ضلال مبين إني آمنت بربكم فاسمعون አላቸው። እኔ በጌታችሁ በአላህ አምኛለሁ ስሙኝ። ከዛ በኋላ መክር ሰሩ፣ ተንኮል ሰሩ፣ ገደሉት። ምን አለ አላህ ስብሓነሁ ወተዓላ? ቂለ ለሁ እድኹል ልጀና፣ ጀነት ግባ ተባለ። ማዛ ቃል? ያኒ ቃለ ያ ለይተ ቀውሚ ያዕለሙን ቢማ ገፈረ ሊ ረቢ ወጀዐለኒ ሚነል ሙክረሚን። ጀነት አላህ አስገባው፣ ከተከባበሩ ሰዎች አደረገው፣ የሚፈልገውን ነገር ሁሉ አላህ ሰጠው። ህዝቦቼ ይሄንን ነገር ባወቁ ኖሮ አሉ ወንጀሌን አላህ በምን እንደማረኝ እንዳዘነልኝ ቢሰበብ ዳዕዋ ኢለላህ፣ ወደ አላህ ጥሪ በማድረጉ ምክንያት አላህ ወንጀሎችን አበሰለት፣ አላህ ጀነት አስገባው፣ አላህ የበላይ አደረገው። አይነ ነህኑ፣ የት ነው ያለነው እኛ? ሳሓው እንደምትመለከቱት ነው፣ እጅ ሰጥተዋል። በል አህሉል ባጢል ቢሸተ አንዋኢህም ይንቀሳቀሳሉ። የሁዶች ወንድሞችህን ሊወስዱብህ እየተንቀሳቀሱ ነው። ነሳራዎች እንደዚሁ እየወሰዱብህ ነው። ጴንጤዎች በጤፍ በመሳሰሉ በሩዝ በብርድ ልብስ እየወሰዷቸው ነው። ስንቱ ነው ይሄ እኮ ጀማዓ፣ ይሄ ክልል በአጠቃላይ ሙስሊሞች ነበሩ ይባላል። አባቶቻቸው አያቶቻቸው ሙስሊሞች ናቸው። ታዲያ ይኸው አከፈሯቸው፣ ከእስልምና ወጧቸው። ቢሰበብ ዱዓት ሱእ፣ በመጥፎ ዱዓቶች ሰበብ ምክንያት ማለት ነው። አንተ ማትንቀሳቀስ ከሆነ፣ ማትሄድ፣ ተውሂድን ማታስተላልፍ፣ ከሽርክ ማታስጠነቅቅ፣ ወደ ሱና ማትጠራ ከሆነ፣ ወደ እስልምና ማትጠራ ከሆነ ፈመን ማን አለላቸው እነዚህ ወንድሞች፣ እነዚህ ሙስሊሞች ምን አለላ ማን አለላቸው? አብዛኛው ከራሴ ጨምሮ አላህ ያዘነለት ሲቀር እንዲህ ነገር ተንቀሳቀስ፣ እንዲህ ነገር አድርግ፣ እንዲህ ነገር ከብዳል። የተለያዩ አዛሮችን እንጠቅሳለን። ወላሂ መሆን የለበትም። እንንቀሳቀስ። የሆነ ኪታብ ተምረሃዋል፣ አስተላልፍ። በልጉ ዐኒ ወለው አያ፣ አስቀራ፣ ሂድ፣ ተንቀሳቀስ። ከአንድ ቦታ ስትጨርስ ሌላ ቦታ፣ ከሌላ ወደ ሌላ። ቢልመውዒዘቲ ወልሕክማ على طريق النبي صلى الله عليه وسلم፣ በነቢያችን صلى الله عليه وسلم መስመር ማለት ነው። ተንቀሳቀስ፣ ልፋ፣ ሰው ልጆችን ከሽርክ አስጠንቅቅ። ብትመለከቱ አሁን እኛ ባለንበት ዘመን ቀደምት ኡመሞች የጠፉበትን እያንዳንዱን ወንጀል ታገኘዋለህ። ሩበማ አንድ ሰው ላይ ታገኘዋለህ። በሩበማ ሙስሊም ነኝ ይልሃል፣ በአላህ ሲያሻርክ ትሰማዋለህ። ሰላትን ሲተው ትመለከተዋለህ። ወደ ሳሂሮች የመሳሰሉ ሲጓዝ ትመለከተዋለህ። በተለያዩ አይነት ሐራም ነገሮች ሲጨማለቅ ትመለከተዋለህ። ለምን? አብዛኛዎቹ አያውቁም ማለት ነው። አብዛኛዎቹ ሸሪዓ በሚፈቅደው መልኩ አይደለም ያወቁት። ስለዚህ ቁም፣ ተንቀሳቀስ፣ አስተላልፍ ይህንን ነገር። ሁል ጊዜ እኔ አልችልም፣ እኔ አልችልም፣ እኔ ደካማ ነኝ፣ እኔ እውቀት የለኝም፣ የተወሰነ ልሰብስብ። ማን ነው ዓሊም ረባኒ የሆነው ታዲያ የሚንቀሳቀሰው? ጥቂት ናቸው እኮ። አብዛኛው አላህ ስብሓነሁ ወተዓላ ለኸይር ሰበብ ካደረገባቸው አንዶቹ እንደዚሁ ጡላበል ዒልሞች ናቸው። አህል ሱና፣ አህሉል ኸይር በአላህ መንገድ ይንቀሳቀሳሉ፣ ዳዕዋ ያደርጋሉ፣ ለሰው ልጆች የሚጠቅማቸውን ያብራራሉ፣ ከሚጎዳቸው ያስጠነቅቃሉ። አንተ አዩሃ ልሙስሊም ኢዛ ኩንተ ተድዑ ኢለላህ ፈለከ አጅሩን ቢሚስሊ ፋዒሊህ። በአንተ ሰበብ አንድ ሰው የሚመለስ ከሆነ፣ ዳዕዋ አድርገህለት የተመለሰ ከሆነ ወይ ወደ እስልምና ወይም ደግሞ ወደ ሱና ወይም ከተለያዩ ሐራሞች ያንን ሐራም የተወ የተቆጠበ ከሆነ ከዛ በኋላ ሐሉ ተስተካከለ፣ አማረበት። አንተ ግን ሩበማ ሰውየውን ከዛ በኋላ ተለያይታችኋል፣ አትገናኙም። ያ አካል የሚሰራው አጅር በአጠቃላይ ለአንተ አለለ፣ የሱ ሳይቀነስ። በል እሱን የተከተሉት ሰዎች በአጠቃላይ አጅር ለአንተ ይሆንልሃል፣ በሱ ሳይቀንስበት በእነሱ ሳይቀንስባቸው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንደነገሩን መን ደለ ዐላ ኸይሪን ፈለሁ ሚስሉ አጅሪ ፋዒል፣ ወደ ኸይር ያመላከተ የሆነ ሰው ለዛ ሰው ተመሳሳይ አጅር አለበት። አይበቃንም? ይሄ ትልቅ የሆነ ፈድል እኮ ነው። በል ምን አሉ? ኢዛ ማት እብኒ አደም እንቀጠዐ ዐንሁ ዐመሉ ኢላ ሚን ተላት። የአደም ልጅ ሲሞት ስራው በአጠቃላይ ይቋረጣል። ሰላቱ፣ ሰደቃው፣ ዚክሩ፣ ምኑ ይሰራው የነበረ ሁላ ሶስት ነገሮች ሲቀሩ ኢላ ሚን ወለድን ሳሊሕ የድዑ ለህ አው ሰደቀ ጃሪያ አው ወለድ ሳሊሕ፣ እነዚህ ሶስቱ ማለት ነው። አንተ ምንድን ነው ጥለህ የሄድከው? በአንተ ሰበብ ማን ወደ ሱና ተመርቷል? ይሄ ሁሉም ወደ ራሱ የሚመለከተው የሆነ ነገር ነው። አላህም ስብሓነሁ ወተዓላ ፈመን አሕያሃ ፈከአነማ አሕያ ናሰ ጀሚዓን ይላል። አንድን ነፍስ ሐይ ያደረጋት፣ ሐይ ከምታደርጋት ነገር አንዱ ተፍሲሩ ከሽርክ ወደ ተውሂድ፣ ከቢድዓ ወደ ሱና፣ ከማዕስያ ወደ ሐላል ወደ ኸይር ነገር ማመላከት። ይህንን ያደረገ ከሆነ ፈመን አሕያሃ ፈከአነማ አሕያ ናሰ ጀሚዓ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዓሊ ብን አቢ ጣሊብ ወደ ኸይበር በላኩት ሰዓት ምን አሉት? ፈወላሂ በአላህ እምላለው ለአን የህዲየ አላሁ ቢከ ረጁለን ዋሂደን፣ በአንተ ሰበብ አንድን ሰው አላህ አይመራም ወደ ቀጥተኛው መንገድ አው አልተመራም፣ ኸይሩን ለከ ሚን ሑምሪ ነዓም፣ ያ ይሻልሃል ላንተ ከቀያይ ግመሎች። ቀያይ ግመል ሰደቃ ከምታደርገው ይሄ ላንተ ይበልጥልሃል። በዘመኑ በነበረው ውድ በሆነ ነገር ነው ምሳሌ ያደረጉት የአላህ መልእክተኛ። ያኒ በዘመናችን ሩበማ ከብዙ ህንፃዎች የተለያዩ ውድ ከሆኑ መጓጓዣዎች ይበልጥልሃል፣ ከብዙ ብር ከብዙ ንብረት ይበልጥልሃል። በአንተ ምክንያት አንድ ሰው ወደ ሱና ወደ እስልምና ወደ ኸይር መመራቱ። አብዛኛው ሰው አላህ ያዘነለት ሲቀር ዱንያን መሰብሰብ ብቻ ነው የሚታየው። የአኺራው ጉዳይ የራሱ ጉዳይ አላህ አለለት፣ የተወሰኑ ጀማዓዎች አሉለት። ላ መስአላው ተዓውን ነው። አዳዕዋ ኢዛ አረፍ ባወክ ጊዜ ከስራዎች ሁላ አፍደል ከሆኑ ስራዎች አንዱ ከሆነ ልትንቀሳቀስበት ይገባል። ወላሂ መሳጅዶች ክፍት ናቸው። የአዋም መሳጅዶች ክፍት ናቸው። አንተኑ ነው የሚጠብቁት፣ አንተኑ ነው የሚጠሩት። አንተ ካልተንቀሳቀስክ ያ የምትቆጥራቸው የሆኑ ትንሽ ወንድሞች መድረስ አይችሉም። ገብተህ ግን አንተ ያወካትን ለነሱ የምታስተላልፍ ከሆነ የሚከብድህን እየጠየቅ ይሄ ለአንተ ኸይር ነው። ሩበማ ወደ ትልቁ ወደ ዋናው መድረክ ትከታቸዋለህ። ሩበማ ዓሊም ሊሆን ይችላል፣ ሩበማ ኸጢብ ዳኢ ሊሆን ይችላል። አንተ ቁጭ ብለህ እዛ ያላንተ ያ አጅር ይጎርፍልሃል ማለት ነው። አኺል ከሪም አንተ ኢዛ ኩንተ ዳኢያን ኢለላህ፣ ወደ አላህ ተጣሪ ከሆንክ ነቢያችን ሰለላሁ ዐለይሂ ወሰለም ለአንተ ዱዓ አድርገውልሃል። የነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ያገኘሃል ማለት ነው። ኹሉቅህ እንዲስተካከል፣ አላህ ፊትህን እንዲያበራው፣ አኺራህ እንዲያምር፣ ዱንያህ እንዲያምር።
قال عليه السلام نضر الله امرأ سمع مني حديثا فنقله إلى من لم يسمعه። ከኔ ሐዲስ ሰምቶ ላልሰሙ ለሆኑ ሰዎች ያስተላለፈ የሆነ አካል አላህ ፊቱን ኑር ያርግለት፣ አላህ ኹሉቁን ያሳምርለት፣ አላህ ደረጃውን ከፍ ያደርግለት። أما ترضى هذا? ይሄን ነገር ለነፍስ አትፈልግም? ፈልጋለሁ፣ ሁላችንም እንፈልጋለን። የነቢያችንን ሰለላሁ ዐለይሂ ወሰለም ዱዓ ማግኘት የፈለገ የሆነ ሰው በዚህ ሐዲታቸው ይስራ ማለት ነው። ሐዲሱ ኢብን መስዑድ ረዲየላሁ ዐንሁ እንዳስተላለፈው በል ልናውቅ ይገባል ሁላችንም። አንድ ሰው ወደ አላህ ጥሪ ማድረግን ከተወ፣ በጥሩ ማዘዝ በመጥፎ መከልከልን ከተወ የአላህ እርግማን እሱ ላይ ይወርድበታል። عياذا بالله በአላህ እንጠበቃለን። أمر بالمعروف والنهي عن المنكر تركه ذنب عظيم ከባድ የሆነ ወንጀል ነው። አላህ ኡመሞችን ያጠፋው በዚህ ነው። በኒ እስራኤሎችን አላህ ከረሕመቱ ያባረራቸው በዚህ ነው። كما قال الله جل وعلا لعن الذين كفروا من بني إسرائيل፣ በኒ እስራኤሎች እነዛ የከፈሩ የሆኑት አላህ ረግሞ ከረሕመቱ አባረራቸው። لعن الذين كفروا ተረገሙ ወይም እነዛ ኩፋሮች من بني إسرائيل ከእስራኤል ልጆች على لسان داود وعيسى ابن مريم በዳውድ ምላስና በኢሳ ምላስ ዱዓ አደረጉባቸው አላህ ከረሕመቱ ያባራቸው ብለው ማለት ነው። እሺ ሰበብ كانوا لا يتناهون عن منكر فعلوه ሐራም ነገር ይሰሩ ነበር። ከዛ በኋላ አንዱ አንዱን አይከለክልም ነበር። كانوا لا يتناهون عن منكر فعلوه ይከለክላሉ። ሐራም እንደሆነ ያውቁታል። እንደገና ዞር ብለው እነሱ ይሰሩታል ማለት ነው። በዚህ ምክንያት አላህ ተቆጣባቸው። በል ከነሱ وجعل منهم القردة والخنازير وعبد الطاغوت ያኔ የመሳሰሉትን አደረጋቸው በወንጀላቸው ምክንያት። አንድ ሰው እነዚህ ሙንከር የሚሰሩ የሆኑ ሰዎችን ዝም የሚል ከሆነ ሊጠፋ ይችላል። አላህ ሊያጠፋው ይችላል። አላህ ለዚህም ነው ተጠንቀቁ ያለው፣ واتقوا فتنة لا تصيبن الذين ظلموا منكم خاصة بسبب عدم ሙንከርን ኢንካር ባለማድረግ በጥሩ ባለማዘዝ ምክንያት ምን ሊከሰት ይችላል? አላህ ቅጣቱን ሊያመጣ ይችላል። በዛ ምክንያት ሳሊሆቹም ሊጠፉ ይችላሉ። ሩበማ አንተ ትቀላቀላለህ፣ ችግር የለውም እኔ ካልሰራሁት ልጠፋ ትችላለህ ማለት ነው። ሐዲስ አይሻ ረዲየላሁ ዐንሃ ነቢዩን ሰለላሁ ዐለይሂ ወሰለም ጠየቀቻቸው፣ እንዴት እነዛ እኮ ምንም ያውቁት ነገር የለም፣ ካዕባን ሊያፈርሱ እኮ አይደለም የሄዱት። ከዛ የአላህ መልእክተኛ ምን አሏት? يهلك أو يخسف بأولهم وآخرهم ثم يبعثون على نياتهم። በንያቸው ሰበብ ለመጥፋት ሰበብ ምክንያት ነህ ማለት ነው። ሐራም ነገሮች ሲሰሩ ዝም የምትል ከሆነ፣ አይቶ ባላይ የምታልፍ ከሆነ፣ አላህ በሰጠህ ኒዕማ ማትቆም ከሆነ ለጥፋትህ ሰበብ አዘጋጅተሃል ማለት ነው። ወደ እነዛም ሰዎች እንዳትሄዱ አለ። ዛሊም ወደ ሆኑ ሰዎች ወይም ዙልም ሲሰራ ዝም የሚሉ የሆኑ ሰዎች ولا تركنوا إلى الذين ظلموا فتمسكم النار። ላኪን አንተ ዳኢ ከሆንክ ወደ አላህ የምትጣራ ከሆነ ነጃ ያወጣሃል። ዱዓቶችን አላህ ስብሓነሁ ወተዓላ ከመጥፎ ነገር ከአዛብ ዛሊሞችን አላህ አምጥቶ ሲያጠፋ እነሱን ነጃ ያወጣቸዋል ማለት ነው። ከማ ቃል አላሁ ጀለ ወዓላ
فلما نسوا ما ذكروا به أنجينا الذين ينهون عن السوء وأخذنا الذين ظلموا بعذاب بئيس بما كانوا يفسقون.
አላህ ስብሓነሁ ወተዓላ ፈለማ ነሱ ማ ዙኪሩ ቢህ የተስታወሱበትን ነገር በረሱ ጊዜ አንጀይና አለዚነ የንሀውነ አን ሱእ እነዚያን ከመጥፎ ይከለክሉ የነበሩ ሰዎችን ነጃ አወጣናቸው። ወአኸዝና አለዚነ ዘለሙ ቢዐዛብን በኢስ በጣም ከፍተኛ በሆነ ቅጣት እነዛን ያዝናቸው ዛሊሞች በዳዮችን ቢማ ካኑ የፍስቁን በፊስቃቸው በወንጀላቸው ምክንያት ያዝናቸው ይላል። ስለዚህ አንተ ከመጥፎ ነገር ነጃ ለመውጣት ከፈለግ የአላህን ዲን ነስር፣ በነቢያችን ሰለላሁ ዐለይሂ ወሰለም መንገድ ቁም። በየትኛውም አጋጣሚ ሰው ልጆችን ወደ ኸይር ጥራቸው። ቤተሰብህ ሐራም ነገር ሲሰራ አይተህ ዝም አትበል። ልጆችህ ሐራም ነገር ሲሰሩ አይተህ ዝም አትበል። ኢንካር አድርግ። ይሄንን ዳዕዋ ሲባል ከቤት ነው የሚጀምረው፣ ከራስ ነው የሚጀምረው። ነፍስያ በመጥፎ ታዛሃለች፣ ከልክላት። ስንቶች ናቸው ሩበማ ሰዎች መካከል ላይ ተቅይ ይመስላሉ አላህን ፈሪ፣ ላኪን ቤቱ ውስጥ ሲገባ ሐራም ነገሮችን ሲመለከት ታየዋል።
አው ሩበማ ብርድ ልብሱ ውስጥ ይገባላታ ቤተሰቦቹ ራሱ እንዳያዩ። ከዛ የተለያዩ ሐራም ነገሮችን እየከፈተ ይመለከታል ሞባይሉ ላይ ማለት ነው። ሙንከር የሚባለው እኮ ይሄ ነው። ተስዊር ዘወትል አርዋህ ሐራም ነው። ላኪን ሩበማ ዑርያን የሆኑ ሴቶችን ይመለከታል። ሩበማ ሐራም የሆኑ ፊልሞችን ይመለከታል። ሩበማ ፌስቡክ የመሳሰሉ ነገሮችን ይመለከታል። የተለያዩ አይነት ሙሐረማቶችን ያመጡለታል። አላህን እንፍራ ይላል፣ እሱ ግን የተለያዩ ሐራም ነገሮች ላይ ሲጨማለቅ ትመለከታል። ስንት ልጆች ናቸው በዚህ የጠፉት? ስንት ወንድም እህቶች ናቸው በዚህ የጠፉት? ሩበማ አባት እናት ሐራም ነገርን አትስሩ፣ ከመጥፎ ሰዎች ጋር እንዳትገናኙ ብሎ ያርቃቸዋል፣ ይከለክላቸዋል። ቤት ሩበማ ያስቀምጣቸዋል። ነገር ግን ቤት ውስጥ ይሄ ቲቪ የተባለ፣ ዲሽ የተባለ፣ ሞባይል የተባሉ እነዚህን ሙፍሲድ የሆኑ መጠቃቀሚያን ይሰጣቸዋል። አረ ልጅ እየተበላሸች ነው፣ ችግር የለውም ከሰው ጋር እኔ በፈለኩ ሰዓት እንዳገኛት ነው ይላል። ላኪን እሱ ይሄዳል፣ እሷ ሌላ ስራ ነው የምትሰራው። ያስጠነቀቃት የሆኑ መጥፎ ጓደኞችን ከዛ ወጥታ ዞር ብላ ታገኛቸዋለች። ቢማና ሞባይል ላይ ታያለች፣ ትመለከታለች። ከዛ ወጣ ስትል ታገኛቸዋለች ማለት ነው። እንተብህ፣ ራስህ ላይ ጥንቃቄ አድርግ፣ ቤተሰብህ ላይ ጥንቃቄ አድርግ፣ ጎረቤትህ ላይ ጥንቃቄ አድርግ። በጥሩ እዘዝ፣ በመጥፎ ከልክል። የአላህን ዲን አስተምር። መዳከም የሚሉትን ነገር አንሳ ከራስህ፣ ገፍላ አንሳ። ወከዛሊከ ተዓውን የሚሉት ነገር ላይ መጠናከር። ወላሂ ብትመለከቱ በጣም በርካታ የሆኑ ቦታዎች ዳዕዋ በምንንቀሳቀስበት ሰዓት ሓላቸው በጣም ያሳዝኑሃል። ቁርአን አስቀራን እንገባለን ይሉሃል። የሆነ ሐዲስ ንገረን ይሉሃል። የምትፈልጉት ነገር በምትፈልጉት መልኩ ዝግጁ ነን እኛ ብቻ አስተምሮን ይሉሃል። ላኪን ይሄው ነው ችግሩ። መሳጅዶች አህሉል ባጢል እነዛ ወደ ፖለቲካ ሄደዋል። እነዚህ ተከታዮች ደግሞ ያው ዛዊያ ላይ የሆነች ቦታ ላይ خلاص ያኒ ቲቪ ነሲሃ የመሳሰሉት እዛ ቦታ ላይ ሊታዩ መሽጉል ናቸው። መስጊዳቸውን ትተውታል። ሩብማ ሲያስተምሩ ብታያቸው የተወሰነ ነው፣ ሰዎችን ለመያዝ ለልመና ለመሳሰሉት። أما أنت تدعوهم إلى الكتاب والسنة على فهم سلف هذه الأمة፣ ወደ ቁርአን ወደ ሐዲስ ዳዕዋ ታደርግላቸዋለህ፣ ትንቀሳቀሳለህ፣ ከሚጎዳቸው ነገር ታስጠነቅቃለህ፣ የሚያስፈልግ ያኔ የተፈቀዱ ነገሮችን ትነግራለህ፣ ሐላል በዱንያም በአኼራም ፈውዝ የሚያገኙበትን ነገር ትገልጽላቸዋለህ። ይሄ ነው የነቢያችን ሰለላሁ ዐለይሂ ወሰለም መንገድ። ይሄ ነው አላህ Subhanahu Wa Ta'ala የሚጣራበት። ራሳችንን እንፈትሽ፣ ያለንበትን ቦታ እኒ፣ ያለንበትን ሁኔታ እኒ። ሞት የሚሉት ነገር ነገ ሊወስደን ይችላል። ስንቶች እያየናቸው እኮ ነው፣ እየሞቱ ነው፣ ለቀው እየወጡ ነው። እኛም ነገ ለቀን እንወጣለን። እቺን ዱንያ ዛሬ ላይዋ ላይ እንሄዳለን፣ ነገ ከስር ነው ምን ሆነው። ይሄን ሞት እናስታውስ። ሞትን ያስታወስን ከሆነ ለኸይር ነገር እንሽቀዳደማለን። ቤታችንም ላይ ብንሆን ከቤት ውጪ ማለት ነው። ከማ ቃለ ዐለይሂ ሰላም አክሲሩ ዚክረ ሃዲም ለዛት፣ ጥፍጥና ቆራጭ የሆነውን ሞት አስታውሱ። ምክንያቱም አንተ ሞትን ካስታወስ ከሞት በኋላ ላለው ህይወት ትዘጋጃለህ። ንብረት ገንዘብ ካለ ገና ካሁኑ ለአንተ የሚቀር የሆነ ኸይር ስራዎችን ትሰራለህ። መስጂድ መገንባት፣ ሰደቃ ጃሪያ፣ መዳሪሶችን በማስፋፋት፣ የተቸገሩ ሰዎችን በመርዳት፣ ልጆችህን በማስተማር፣ በዳዕዋ በመንቀሳቀስ እነዚህ ናቸው ካንተ የሚቀሩት። ወኢላ ሌሎች ዛሬ የምትሞትላቸው ሩበማ ከጠለበል ዒልም የከለከሉህ ነገሮችን ሁላ ጥላቸው ትሄዳለህ። ያኔ ጥለህ ስትሄድ ሞት መጥቶ ሲይዝህ ያ ረቢ አንዴ መልሰኝ ወደ ዱንያ፣ ቃለ ረቢ እርጂዑን ለዓሊ አዕመሉ ሳሊሐን፣ ልማር፣ ላስተምር፣ በተማርኩት ልሰራ፣ ወደ አላህ ዳዕዋ ላደርግ፣ ላስተላልፍ፣ እውነታውን አይቼዋለሁ። ያኔ አይጠቅምም። ዛሬ ባለንበት ጊዜ አላህን ስብሓነሁ ወተዓላ እርዳታውን እየጠየቅን ማድረግ ያለብንን ነገር ካላደረግን ወቅቱ ካለፈ በኋላ ያ ረብ ብንል ምንም መንቀሳቀሻ የለንም ማለት። መቅራት ትችላለህ፣ ዛሬ ማንበብ መማር ትችላለህ። ቁርአንህን ና ተማር ስትለው መሽጉል ሆንክ ይልሃል። ና ተማር ስትለው አረ ትንሽ busy ሆኛለሁ ይልሃል። ና አስተምር የመሳሰሉ ሹብሃዎችና የመሳሰሉ ነገሮችን ይጠቅሳል ማለት ነው። ይሄ መሆን የለበትም። አተዓውን፣ መረዳዳት፣ መነሳሰር በአላህ ዲን ላይ፣ በእስልምና ላይ፣ በሱና ላይ። እስልምናን አላህ ወፈቀ፣ ከዚህ ነገር አላህ ሹክር ይፈልጋል፣ ተግባር ይፈልጋል ልትመልስ። ሱናን ወፈቀ ልክ እንደዚሁ። ወከዛሊከ አንድ ኸይር ስራ አላህ አይሰጥህም በዛ ነገር ሊፈትነህ እንጂ። የተፈጠርንበትም ዓላማ ይሄው ነው፣ ሊየብልወኩም አይኩም አሕሰኑ ዐመላ። إخواني في الله، الدعوة إلى الله، الدعوة في سبيل الله በጣም አሳሳቢ የሆነ ነገር ነው። አላህ ሩበማ የተለያዩ ዚያራዎች ይኖሩሃል፣ የተለያዩ ግንኙነቶች ይኖሩሃል። ቀብር ቦታ ሊሆን ይችላል፣ ሰርግ ቦታ ሊሆን ይችላል፣ የሆነ ቀጠሮ ሊሆን ይችላል። እዛ ቦታ ላይ ፉርሳውን ተጠቀም፣ አጋጣሚውን ተጠቀም። ሩበማ በአንተ ሰበብ አላህ አንድን ሰው፣ ሁለትን ሰው፣ ሶስትን ሰው፣ 10 ሰው ሂዳያ ሊያገኝ ይችላል። ይሄ ነው ሀብት ብሎ ማለት፣ ቀሪ ንብረት ብሎ ማለት ይሄ ነው። ተዓውን ወተዓወኑ ዐለል ቢሪ ወተቅዋ፣ አላህን በመፍራት በኸይር ነገር ተባበሩ። ሁሉም በሚችለው ሁሉም በሚያሳምረው ነገር ያኔ ይሄንን ኸይር የሚነስር ከሆነ አላህ ስብሓነሁ ወተዓላ ይነስረዋል። አማ ችላ ማለት፣ መተው፣ አይቶ አለማየት የመሳሰሉ ነገሮች ካሉ እጅግ በጣም አስፈሪዎች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ሁዘይፋ ረዲየላሁ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ወለዚ ነፍሲ ቢየዲህ፣ በዛ ነፍሴ በእጁ በሆነችው በአላህ እምላለሁ፣ ለተእምሩነ ቢልማዕሩፍ ወለተንሀውነ ዐኒል ሙንከር፣ በጥሩ ታዛላችሁ ከመጥፎ ትከለክላላችሁ። ወላሂ ብለው ነው የሚሉ። አው ለዩሽከነ አላሁ አን የብዐተ ዐለይኩም ዒቃበን ሚንሁ፣ ይሄንን የማትሰሩ ከሆነ ከራሱ ከአላህ ዘንድ የሆነ ቅጣት በወንጀላችሁ ምክንያት ይልክባችኋል። ከዚያስ ثم تدعونه فلا يستجاب لكم፣ ያ ረብ ያ አላህ ይሄን አንሳለን ብላችሁ ብትለምኑት አላህ እሺ አይላችሁም፣ አያነሳላችሁ ማለት ነው። እኛ አለመጥፋታችንን መረጃ ማድረግ የለብንም። አውዳሚ የሆኑ ነገሮች በጣም ተሰራጭተው ነው ያሉት። ስለ ካፊሩ አይደለም እያወራን ያለነው። በሙስሊሞች መካከል ዚና እንደፈለጉ ይሰራሉ፣ ሊዋጥ እንደፈለጉ ይሰራሉ፣ ኸምር እንደፈለጉ ይጠጣሉ። እስላማዊ ኸምር የሚል አምጥተውላቸው የመሳሰሉ የወንጀል የሐራም አይነቶችን ሲያገላብጡ ትመለከት። አንዳንዱ በቂ እውቀት የለውም፣ አንዳንዱ አያውቀውም፣ አንዳንዱ አላህ ገፉሩ ረሂም እያለ ይሄዳል። ላኪን ልንነሳ ልንቆም ይገባል። ሁላችንም እናውቃለን እኮ ይሄ ነገር ሐራም እንደሆነ አላህ አሳውቆናል። ቁርአን ሐዲስ አንብበን ተረድተናል። አንተ ወዳወቅከው ነገር ወንድሞችህን ጥራ፣ አስጠንቅቅ። ወልሙእሚኑነ ወልሙእሚናቱ ባዕዱሁም አውሊያኡ ባዕድ፣ ከፊላቸው የከፊላቸው ረዳቶች ናቸው። ያእሙሩነ ቢልማዕሩፍ ወየንሃውነ ዐኒል ሙንከር፣ በጥሩ ያዛቸዋል፣ በመጥፎ ይከለክሏቸዋል። ይሄ እኮ ነው ወንድም ሲሳሳት ካየኸው ወንድሜ ተመለስ። ዳዕዋ ማለት ይሄ ነው። ጠንካራ ሆኖ በአንድ ነገር ላይ ቆሞ ካየኸው አጃግነው፣ አጠናክረው። ማሻአላህ አላህ ይጨምርልህ፣ በርታ። አህለ ሱና ሚይዛቸውም የተለዩበትም ነገር ይሄ ነው። ያውቃሉ፣ ይተገብሩታል፣ ዳዕዋ ያደርጋሉ፣ በሚደርስባቸው ነገር ሰብር ያደርጋሉ። ከማ ቃል አላሁ ጀለ ወዐላ ወልዐስር ኢነል ኢንሳነ ለፊ ኹስር፣ በዐስር ምሎ አላህ የሰው ልጆች ኪሳራ ላይ ናቸዋል። ኢላ አለዚነ አመኑ ወዐሚሉ ሷሊሃት ወተዋሰው ቢልሐቅ ወተዋሰው ቢሰብር። አሟልተሃል። ይሄንን ዒልምህ ላይ እየበረታህ እየጠነከርክ ነው። አላህ አግርቶልሃል። ትናንትና እስቲ ታሪካችን ከ10 ዓመት በፊት ተመልከት። ትንሽ ነበረን፣ አላህ አበዛን። መስጂድ አልነበረንም፣ በየቦታው ትባረር ነበር። አላህ መሳጅዶችን ሰጠ። እነዚህ አዲስ መጤ ትባል ነበር። ዛሬ ሰው ልጆች እነሱ ናቸው ሐቅ ላይ እያሉ ሐታ ካፊሩ ይመሰክርልሃል ማለት ነው። ነገራቶች ሲመቻቹ መዘናጋት አያስፈልግም። ሸይጣን ሊያስረሳን አይገባም። ለአንተ ሸይጣን የ20 የ30 40 ዓመት ቀጠሮ ነው የሚይዝልህ። በል እስክትሞት ድረስ አይተውህም። ይመጣል። በልጅነት ገና ነህ፣ ዘና በል ይልሃል። በወጣትነት ትማራለህ፣ ትገባለህ ይላል። ወስወሳ በወጣትነት ይመጣል፣ አይተውህም። ምን ይልሃል? አንተ በዚህ አፍላ ወጣት ዕድሜ ስንት ነገር ማየት እያለብህ አሁን መስጂድ ገብተህ ቃል አላህ ቃል ረሱል ልትል ነው። ሽማግሌ ስትሆን ትገባለህ ይላል። ሽማግሌ ስትሆንም አይተውህም፣ ይመጣል። ልክ ልትገባ ስትል ምን ይልሃል? አንተ እኮ አትረባም፣ ጭንቅላትህ እኮ አይዝም፣ ዝም ብለህ ሂድ ይልሃል። ያኒ በሞራንህ ይጫወትብሃል። ተማር፣ اقرأ وربك الأكرم خيركم من تعلم القرآن وعلمه من يرد الله به خيرا يفقهه في الدين። አላህ ኸይር የፈለገለት ሰው የዲንን ግንዛቤ ያስገነዝበዋል። ኢብኑል ቀይም ረሕመቱላሂ ዐለይሂ ምን ይላል? አላህ ኸይር ያልፈለገለት ሰው የዲንን ግንዛቤ አያስገነዝበው። እኔና አንተ እስቲ ራሳችንን እንመልከት። ምን ያህል ነው የተገነዘብነው? ግንዛቤያችን በጣም ጥቂት ናት። ሩበማ እንቆጥራለን። ሰለፊያን የያዝኩት 10 ዓመት 10 ምናምን ዓመት፣ እስቲ ፋቲሃን በትክክል ፈስር፣ እስቲ ይሄንን ሐዲስ ሸርህ አድርግ። የለም። ለምን? ከምንሰጠው ቦታ ከምንሰጠው ትኩረት ዲን በሰጠኸው ልክ ይሰጥሃል። እንስጥ ወንድሞቼ። ከም ስንት ሄዱ እነዛ ዱንያን የመለኩ የገዙ የሆኑት እነ ንምሩድ፣ እነ ፊርዓውን፣ እነ ቃሩን።
ሌሎችም እነዛ አመፀኞች ምንም አልጠቀማቸውም። አሁን እዛ ቅጣታቸውን እየተቀጡ ነው ያሉት። በተነሱ ቁጥር ለአነቱላሂ ዐለይሂም ይባላል። የአላህ እርግማን እነሱ ላይ ይሆን። አመ ሳሊሁን አመ ዱዓት ኢለላህ፣ ወደ አላህ ይጣሩ የነበሩ፣ በጥሩ ያዙ በመጥፎ ይከለክሉ የነበሩ ሁልጊዜ አላህ በዱንያም በአኼራም ሰላም ያኖራቸዋል። ዚክራቸው በኸይር ይወሳል ማለት ነው። ወቀሳው ከራሴ ጀምሮ ለዚህ ኸይር ወንድሞቼ አላህ አመቻችቶልናል። እንንቀሳቀስ፣ እንበርታ። ሁሉም በሚችለው ኒዕማ አላህ ስብሓነሁ ወተዓላ ይሰጠሃል። ያችን ኒዕማ ምን ያህል እንደምትጠቀምባት እንደምትይዛት ያይሃል። ከካድክባት አላህ ይቀጣሃል። በየትኛውም ኒዕማ ከካድ ካላመሰገንክ፣ ለኢን ሸከርቱም ለአዚደነኩም፣ ካመሰገናችሁ፣ ከሰራችሁ፣ ከታገላችሁ፣ አላህ በሰጣችሁ እውቀት ከተንቀሳቀሳችሁ ለአዚደነኩም ይጨምርላችኋል። ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ከካዳችሁ ግን ችላ ካላችሁ፣ ከተዘናጋችሁ፣ ቦታ ካልሰጣችሁት አያያዜ የበረታ ነው ይላል። ልንበረታ ይገባል። ወንድሞቻችን በወንድ በኩል በሴት በኩል መቅራት የሚፈልግ ብዙ ነው። ሁሉም በሚችለው ያስቀራ፣ ያስተላልፍ፣ ይንቀሳቀስ። ወላሂ ኡበሽርኩም ዳዕዋ በአጠቃላይ ፊቱን ያዞረው በአሁኑ ሰዓት ወደ ሰለፊዮች፣ ወደ አህለ ሱና ነው። ሰው ልጆች በአጠቃላይ ወደ አንተ ነው የሚያዩት። ኢነማ ድክመቱ።